ጥቅምት 4 2013 ዓ.ም ምሽት በኢትዮጵያ ታሪክ ሁሌም የሚታወስ ጥቁር ጠባሳን ትቶ ያለፈ ቀን ነው። ይህ ቀን በዓለም የውትድርና ታሪክ ውስጥ ሆኖ የማያውቅ፣ የአንድ ሀገር ወታደር በሁለት ተቧድኖ ወንድም በወንድሙ ላይ የጨከነበት ዘግናኝ ታሪክ ነው። ቀድሞም ቢሆን በፈጸመው ግፍ እጁ በደም የጨቀየው የባንዳዎች ስብስብ የሆነው ህወሓት በዕለቱ አይነኬ ነገር ደፈረ። የሀገር ጋሻ መከታ፣ የሀገር ጠባቂ በሆነው የሀገር መከላከያ ሰራዊትን በመከፋፈል፣ በዘርና በዘውግ እየከፋፈለ በተኛበት አረደም። ይሄ ከኔ ወገን አይደለም ባለው ላይ ሰይፍ መዘዘም።
በጣም የሚያሳዝነው ነገር ሰው ልጅ እንደዚህ አይነት ድርጊት ማድረግ የሌለበት ህዝብ ነው። ሰው በመሳሪያ ይሞታል እንጂ ወገን ስንት ዓመት ሙሉ እነሱ ጋር ኖረን፣ ቀን እያጨን ውለን፣ ቀን አንበጣ እያባረርን ውለን፣ ሌሊት በመኪና እንደዚህ ሲደረግ በጣም ነው የተሰማን። በጥይት ቢገሉን ይሻል ነበር።
በተለይ ኦሮሞና አማራ የሚባል እዛ ነው ያስቀሩን። እንገላለን አንለቅም እነሱ አሉ። ከዛ ደቡብ ሲባል ደቡቦች ደግሞ አኝ ላይ በርበሬ እንትን የታፈኑ ላይ የጨመሩ ነው የነበረ። ይሄ ሁሉ ስቃይ ነበረ። በራብም ራሱ የሞትን ነበር።
ይህ ከሆነ በኋላም የህወሓት አፈቀላጤዎች የኢትዮጵያ መከላከያ ሰራዊት አወደምነው፣ ከጥቅም ውጪ አደረግነው ሲሉ በንጹሐን ወታደሮች ጭፍጨፋ ላይ ተዘባበቱ፣ ፎከሩም። ኢትዮጵያዊነት ማህተቡ፣ የሀገር ፍቅር ስሜት መገለጫው የሆነ ትውልድ መኖር የሚያንገሸግሸው፣ የባለታሪኳ ሀገር መቀጠል እንደ እግር እሳት የሚያንገበግበው አሸባሪው የህወሓት ቡድን ሀገር የማፍረስ የቀደመ ጥንስሱ ከግብ ሲራራቅም የሀገር ደጀን የሆነው ሰሜን እዝ ላይ ጥቃትን ሲፈጽም የሽብር ቡድኑ እቅድ ፍንትው ብሎ ተጋለጠ። ይሁንና አሳዳሪዎቹና ዘዋሪዎቹ ምዕራባውያን ግን የሽብር ቡድኑ የበግ ለምድ ለብሶ ኢትዮጵያን ለማፍረስ ላለፉት ሁለት አስርት ዓመታት ሲሰራ የቆየው ሴራ ውሃ እንዳይበላው በሰሜን እዝ ላይ የፈጸመውን አሰቃቂ ጥቃት በሐሰት ቡልኮ አሽሞንሙነው ከዓለም አቀፉ ማህበረሰብ ውግዘት ለመታደግ ላይ ታች ብለዋል። ነገር ግን የእውነት ፀሐይ አትዘገይም እንዲሉ በሰሜን እዝ ላይ ስለፈጸመው ጥቃት በገዛ አንደበቱ ተናዟል።
የትግራይ ህዝብ 30 ሺህ ጦር በውስጡ ቀጥታ የእዝ ሰንሰለት ውስጥ ያለ፣ አራት ክፍለ ጦር ሜካናይዝድ ባለበት ሁኔታ፣ ከታች አህዳውያን ወራሪዎች፣ ከላይ ኢሳያስ አፈወርቂ ባለበት፣ ጦርነት እየተዘጋጀለት ባለበት ሁኔታ እጁን አጣጥፎ መቀመጥ ነበረበት ወይ? አልነበረበትም። ስለዚህ መብረቃዊ የሆነ እርምጃ መወሰድ ነበረበት። ያ መብረቃዊ እርምጃ ባይወሰድ ኖሮ ይሄን ጊዜ ትግራይ አሁን ቁጭ ብለን የምናወራበት አይነት ክልል አይሆንም ነበር።
የካቲት 11 1967 ዓመተ ምህረት ጸረ ሕዝብ ብሎም ጸረ ሀገር ጽንሰ ሀሳብ በሽብር ቡድኑ ህወሓት የትግራይ ሕዝብ ጥያቄ የቅኝ ግዛት ጥያቄ ነው በማለት የተወለደበት ዕለት ነበር። ይህ ሀገርን የማፍረስ፣ ዜጎችን የመበተን እኩይ ዓላማ ነፍስ ይዘራ ዘንድም በደደቢት በረሃ የተማማሉ የሽብር ቡድኑ ተላላኪዎች ብዙ ተጉዘዋል። የሽብር ቡድኑ ህወሓትም ታዲያ ህብረት የወለደው፣ አንድነት የፈጠረውን የሀገር ስያሜን በብሔር፣ በጎጥና በእምነት በመከፋፈል ኢትዮጵያን የማዳከሚያ ዋነኛ ስልት አድርጎ ሲተገብረው ቆይቷል። በዚህ መካከልም የኢትዮጵያ ሕዝብ የልብ ቁስለትን ተጋፍጧል፣ የግፍ ጽዋን ተጎንጭቷል። በረቀቀ መንገድና ጥናት የኢትዮጵያን ሕዝብ አንድነት፣ ፍቅርና ሰላም ለማፍረስ የወጠነው ፖሊሲ በዛሬው የሽብር ቡድኑ መጠሪያ ህወሓት በያኔው ተሀህት ወይንም ተጋድሎ ሀርነት ህዝባዊ ትግራይ ነበር። የደደቢት በረሃ ፖሊሲ ማጠንጠኛም የአማራ ህዝብ ላይ ባገኘው አጋጣሚና በፈጠረው እድል ሁሉ ጥቃትን በመፈጸም ታላቋን የትግራይ ሪፐብሊክ መመስረት ነበር። በኢትዮጵያ ፍርስራሽ ታላቋን የትግራይ ሪፐብሊክ መገንባት የሽብር ቡድኑ ተቀዳሚ ዓላማ ሲሆን፣ በዋናነትም ታላቋ የትግራይ ሪፐብሊክ መንግስትን ለማቋቋም ወልቃይት፣ ጠገዴ፣ ጠለምት፣ ሁመራና ሌሎችንም ለም መሬቶች ያላቸውን በሙሉ ወደ ትግራይ ለማጠቃለል ያለመ ፖሊሲን በማኒፌስቶ በደማቁ ከትቧል። ይህ ታዲያ ቡድኑ ኢትዮጵያን በማፍረስ እቅዱ ውስጥ የአማራን ህዝብ በጠላትነት የፈረጀበትን ምስክርነት በገሃድ ያጋለጠ ሆኗል። ይሁንና በአሁኑ ወቅት በኢትዮጵያውያን ላይ የከፈተው ጦርነት መግቢያ መውጫ ሲያሳጣው በአንድ ራስ ሁለት ምላስ እንዲሉ የማኒፌስቶውን ግብ ከአማራ ህዝብ ጋር የቆየ ወዳጅነት አለን በሚል ሽፋን ሲያድበሰብሱት ይስተዋላል።
ትምክሕተኛ ሓይልን ሱዳንን ክነነፃፅሮ እንከለና
ሱዳን ትበልጥብናለች፣ ከእነርሱ ሱዳን ትቀርበናለች።
ንህዝቢ ትግራይ ነቲ ዝተፈናቐለ ብኣግባቡ ተንከባኺቡ።
መንእሰይ ኣምሓራ ኣብ ትግራይ ዝሞተሉ ምክንያት እንታይ እዩ? ንምንታይ? እንታይ ንምግባር?
ፋኖ ሆነ ሌላ ኃይል ምን የሚያጣላ ነገር አለን ብለን ወደ ቤቱ ሂድ ብለን መልሰናል። ወደ ትግራይ ህዝብ አፈሙዝ የሚያቀና ብረት ከአማራ አንጠብቅም። ችግር ካለ መነጋገር፣ ተወያይቶ መፍታት ነው።
በብሪት ወደ ጦር አውድማ የገባው የሽብር ቡድኑ ህወሓት ከኢትዮጵያ ህዝብ ጋር ትከሻ ለትከሻ መለካካትን ይምረጥ እንጂ በብርቱ ኢትዮጵያውያን ክንድ እየተደቆሰ ይገኛል። ነገር ግን አሁንም ሀገርን ከማፍረስ እንዲሁም ትርፍ አልባ ለሆነው ጦርነት የትግራይ ህዝብን ከመገበር እንደማይቦዝን በአደባባይ እየለፈፈ ይገኛል። ይህ በእንዲህ እንዳለ መንግስት የሰላም ኮሚቴ በማቋቋም ግጭቱን ለመፍታት የተናጠል የሰብአዊነት ተኩስ አቁም ማወጅን ጨምሮ ሌሎች የሰላም ሂደቱን ለማፋጠን ይረዳሉ የተባሉ እርምጃዎችን በመውሰድ ወደ ተኩስ አቁም ስምምነት ሊያደርስ የሚችልና ለቀጣይ የፖለቲካ ውይይቶች መሰረት የሚጥል የሰላም ምክረ ሀሳብ ላይ ውይይት በማድረግ የምክረ ሀሳብ ሰነድ ማጽደቁን ይፋ አድርጓል። ይሁንና ከአሸባሪ ህወሓት በኩል ተመሳሳይ ፍላጎት አለመታየቱና ከሰላም ድርድር ይልቅ ጦርነትን የማስቀጠል ሀሳብ ገዢ እንደሆነ መግለጹ ቡድኑ ጦርነት ወዳድነቱን ማሳያ ይሆናል።
አሁንም የ2013 ወረራ እየተደገመ ነው ያለው። በጦርነት ወቅት መገፋፋት ያለ ቢሆንም አሁንም ያድል እንደግመዋለን። ወደ ትግራይ የገባው ጠላት ይቀበራል እንጂ መፍንጫው አትሆንም። ደግመን ደጋግመን እንቀብራቸዋለን።
በሀገር ላይ የተቃጣን ተደጋጋሚ ጥቃቶች በአንድነት በመቀልበስ ኢትዮጵያውያን በሀገራቸው ሉዓላዊነት ላይ ሸብረክ የማይሉ መሆኑን ለቅርብም ለሩቅም ጠላቶች አሳይተዋል። አሁንም መንግስት ካፈሙዝ ይልቅ ሰላምን ያስቀደመ ሲሆን ለሰላም የተዘረጋ እጄ አይታጠፍም በሚል ለአሸባሪ ቡድኑ ተደጋጋሚ የሰላም ጥሪ እያቀረበ ይገኛል።